ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የኢትዮ ቤስት ፕሮግራም ተከታታዮች፣ ለዛሬ አንድ ወሳኝ የሆነ ርዕሰ ጉዳይ ይዘን ቀርበናል። በዛ ርዕሰ ጉዳይ ላይ እንነጋገራለን። ይሄም ከዕለት ወደ ዕለት አሳሳቢ የሆነውን የህፃናት የግብረ ሰዶማዊነት ሰለባ መሆንን እና ከዚህም ጋር ደግሞ በተያያዘ ህፃናት እየተደፈሩ እየተገደሉ ነው የሚለው በተለይ በመዲናችን በአዲስ አበባ እጅግ አነጋጋሪ የሆነ ነው። ይህ ደግሞ የብዙውን ማህበረሰብ ትኩረት የሚፈልግ ርዕሰ ጉዳይ ስለሆነ ለዛሬ እንወያይበት ዘንድ በርዕስነት መርጠነዋል። እንግዲህ ምናልባት ብዙዎቻችሁ ሰምታችሁታል ብዬ አስባለሁ። በተለይ በቦሌ ቡልቡላ አካባቢ ህፃናት በስፋት ወይም ደግሞ በብዛት እየጠፉና አንዳንዶቹም ደግሞ ግብረ ሰዶም ጥቃት ተፈጽሞባቸው ተገድለው እንደተገኙ የሚናገሩ የዛው አካባቢ ነዋሪዎች አሉ። እንግዲህ ይህ የሚያመለክተው ዕለት ከዕለት ጉዳዩ አሳሳቢ ደረጃ ላይ መድረሱን ነው። እዚህ ጉዳይ ላይ ማን ነው የሚመለከተው? እንግዲህ ብዙ ጊዜ ሲነገር ተደምጧል። ስለ ግብረ ሰዶማዊነት ኢትዮጵያ ውስጥ መወራት ከጀመረ ዛሬ የመጀመሪያው ጊዜ አይደለም። ስለ ግብረ ሰዶማዊነት ከ10 እና ከዛም ዓመት በላይ በግለሰብ ደረጃም በማህበርም እየተንቀሳቀሱ ያሉ ግለሰቦችና ድርጅቶች እንዲሁም ማህበራት እንዳሉ በግሌ አውቃለሁ። እነዛ ማህበራት አሁን ምን እየሰሩ ነው? ለጊዜው መረጃው የለኝም፣ ግን እየሰሩ ነው ብዬ እገምታለሁ፣ አስባለሁ። ማህበራቱ እየሰሩ ከሆነ፣ ግለሰቦቹ በዛ ጉዳይ ላይ ተግተው የሚሰሩ ግለሰቦች እየሰሩ ከሆነ፣ ጉዳዩ እልባት ከማግኘት ይልቅ፣ ከመቀነስ ይልቅ እየተባባሰ የመጣበት ምክንያት ምንድን ነው የሚለው መመርመር ያለበት ይመስለኛል። ምክንያቱም ብዙዎቻችን የራሳችን ቤት እስከሚንኳኳ ድረስ የምንጠብቅ እስኪመስል ድረስ የሌላውን ለቅሶ፣ የሌላውን ሐዘን፣ የሌላውን እንባ ከንፈራችንን እየመጠጥን ነው እያሳለፍን ያለ ነው። ይህ ደግሞ ሁላችንንም በእርግጠኝነት እናገራለሁ፣ ይህ ሁላችንንም ዋጋ ስለሚያስከፍለን አንድ ቦታ ላይ ቆመን ማሰብን ብቻ አይደለም፣ የሚመለከታቸው ባለድርሻ አካላት እርምጃ የሚወስዱበትና ጉዳዩ ከመስፋፋት ይልቅ የሆነ ቦታ ላይ የሚገደብበትን ሁኔታ ማመቻቸት አለብን ብዬ አምናለሁ። እንግዲህ ሀገራችን ውስጥ በሚኒስትር ደረጃ ከተቋቋሙ መስሪያ ቤቶች መሀል አንዱ ሰላም ሚኒስቴር ነው። እንግዲህ ሰላም ሚኒስቴር ዘርፈ ብዙ የሆኑ የራሱ የሆኑ የስራ ክንውኖች ቢኖሩትም እዚህ ላይ ምን እየሰራ እንደሆነ በእርግጠኝነት መናገር አይቻልም። ምክንያቱም ሰላምን አሰፍናለሁ ብሎ የተነሳ ሚኒስቴር መስሪያ ቤት በእነዚህ አይነት ሁኔታ እጅግ ዘግናኝ በሆነ ሁኔታ ህፃናት እየወጡ ሲቀሩ፣ ህፃናት ከትምህርት ቤት ሲጠለፉ፣ መጠለፍም ብቻ አይደለም፣ ግብረ ሰዶማዊነት ተፈጽሞባቸው በአሰቃቂ ሁኔታ ሲገደሉ መመልከት ማስቆም ካልቻለ ሰላም ሚኒስትርነቱ ምኑ ላይ ነው የሚለውም አነጋጋሪ ነው ብዬ ነው በግሌ እማምነው። ምክንያቱም ይሄን ነገር ትኩረት አልሰጠነውም። በእርግጠኝነት መናገር ይቻላል፣ ስለ ግብረ ሰዶማዊነት ሲነገር ከዚህ በፊትም አብዛኞቻችን እንደ ፌዝ ነው የተመለከትነው። አብዛኞቻችን ወደ ውጤት ከመሄድ ይልቅ በርዕሰ ጉዳዩ ላይ መከራከር ነው የመረጥነው። ጎራ ለይተን እርስ በርስ መተቻቸት ነው የጀመርነው። በዛው ልክ ግን ችግሩ እየገዘፈ መጥቶ ዛሬ ከአምስትና ከስድስት በላይ ህፃናት አሰቃቂ በሆነ ሁኔታ ሊያውም ከትምህርት ቤት ምንም የማያውቁ ህፃናት ያለ ኃጢአታቸው ከትምህርት ቤት በእኛ ንዝላልነት፣ በወላጆች ንዝላልነት፣ በመንግስት ንዝላልነት፣ በትምህርት ቤቶች ንዝላልነት፣ በሚመለከታቸው ባለድርሻ አካላት ንዝላልነት ህፃናቶች ያለ ኃጢአታቸው እየተቀጡ ነው። ስለዚህ ይህንን ማን ነው የሚያስቆመው ነው? የአንድ መንግስት ብቻ ሳይሆን የወላጆችም የትምህርት ቤቶችም የባለድርሻ አካላትም ግዴታ ነው። እንግዲህ ሁሌ እንዳለመታደል ሆኖ እኛ ሀገር ውስጥ ሁሌ እናወራለን፣ ሁሌ እንለፈልፋለን እንጂ እርምጃ ሲወሰድ አንመለከትም። ቅድም በመግቢያ ላይ ለማለት የሞከርኩት ነገር ነበር። ግለሰቦች ከ10 ዓመት ጀምሮ በግብረ ሰዶማዊነት ላይ እየሰሩ ነው። ከቅርብ ጊዜ ወዲህ ደግሞ ማህበራትም ተቋቁመው በዛ ጉዳይ ላይ እየሰሩ ነው። እየሰሩ የምናየው ተጨባጭ ውጤትና በተቃራኒው ደግሞ እየሆነ ያለው ነገር እጅግ የተቃረነ ነገር ነው። አንድ ነገር ላይ ተግተን ስንሰራ ውጤት ማየት አለብን። ብዙ ጊዜ ነገሮች አንጻራዊ ቢሆኑ ማለት ነው። ነገር ግን ከዕለት ወደ ዕለት የህፃናቶች ጉዳይ እጅግ አሳሳቢ እየሆነ ስለመጣ እንደ ሚዲያ ይሄንን ለማንሳት ተገደናል። ሁላችንም የይስሙላ እንቅስቃሴ ነው እያደረግን ያለ ነው። ምክንያቱም አደረጉ ለመባል ብቻ ካልሆነ በስተቀር tangible የሆነ ውጤትን እየተመለከትን አይደለም። ከዛ ይልቅ እጅግ አስፈሪ በሆነ መልኩ ይሄ ጉዳይ ስር እየሰደደ ነው። እባካችሁ አካባቢያችሁን ዞር ብላችሁ ቃኙ። ህፃናት ልጆቻችሁን ተመልከቱ። እነዚህ ህፃናቶች አንደበት ኖሯቸው ቢናገሩም የሚያደምጣቸው አልተገኘም። ስለዚህ ወጥተው እየቀሩ ነው። ወጥቶ መቅረት ብቻ አይደለም፣ አሰቃቂ የሆነ ግድያ እየተፈጸመባቸው ነው። ኢትዮጵያ በታሪኳ አይታ የማታውቀውን አሳፋሪ ታሪክ እያስተናገደች ነው። ስለዚህ ቆም ብለን እናስብ ነው። እዚህ ላይ አንድ ነገር እግረ መንገዴን ማንሳት እፈልጋለሁ። በአንድ ወቅት ለጊዜው ስሟን ማንሳት የማልፈልግ አንድ እህት ከባህር ማዶ መጥታ፣ እንግዲህ ረጅም፣ እሷ እንደነገረችኝ ረጅም ዓመትን ያሳለፈችው አሜሪካ ውስጥ ነው። አሜሪካ ውስጥ የምትመለከተው በኢትዮጵያ community ላይ እየሆነ ያለው ነገር ስላሳሰባት ነው በዚህ ጉዳይ ላይ እንደምሰራ ስላወቀች በግል ተገናኝተን እንድናወራ መንገድ ያመቻቸችልኝ። እቺ እህት ምንድን ነው ያለችኝ? በእርግጠኝነት የምነግራችሁ አውሮፓ እና አሜሪካ ጠፍተዋል፣ በማይመለሱበት መልኩ ሄደዋል። ኢትዮጵያ ግን ከእንደዚህ አይነት አሰቃቂ አጸያፊ በታሪኳ አስተናግዳው ከማታውቀው ታሪክ የምትመለስበት ጭላንጭል ተስፋ ስላለ ተግታችሁ ስሩ ነው። ተግቶ መስራት ውጤት አላመጣም። ውጤት አለማምጣት ብቻ አይደለም፣ ህፃናት ከመቼውም ጊዜ በላይ እየጠፉ ነው። አይነገርም፣ በሚዲያው officially announce አይደረግም እንጂ ልክ ችግኝ ተከላ ተተከለ፣ እንደዚህ አይነት እንትን ተቋቋመ እንደሚባለው ይሄ ጉዳይ ድብቅ ሆኖ ስለተገኘ ነው እንጂ እያንዳንዳችን ዙሪያችንን ብንቃኝ እጅግ አስቀያሚ የሆነ የህፃናት መጥፋትና የህፃናት አስገድዶ መደፈር እጅጉ እየተስፋፋ ነው። ቅድም እንዳልኩት የራሳችንን በር መጥቶ እስካላንኳኳ ድረስ ወተን አልጮኸንም እንጂ አንድ ሰሞን ታስታውሱ እንደሆነ በሴቶች ላይ የሚደረገው ጥፋትና ይሄ በተለይ ከካሚላት መህዲን የአሲድ መደፋቱ በኋላ ፋሽን ሆኖ ነበር አሲድ መድፋት። አንድ ሰሞን ሆ ተባለ። ምንድን ነው ለታይታ ማህበራት ተቋቋሙ። በሴታዊነት ላይ እንሰራለን የሚሉ ቡድኖች ተቋቋሙ። አንድ ሰሞን ድምጻቸውን አሰሙ። በየሆቴሉ ቆመ፣ ጸጥ ብሎ። እኛ ሀገር ይሄ ነገር ይሄ trend እየሆነ ነው የመጣው። በአንድ ጉዳይ ላይ አንድ ሰሞን ለታይታ እንሰራና ወይም ደግሞ ላበል ስንል እንሰራና ከዛ በኋላ ግን ምንጩ ባይደርቅም እኛ እንደርቃለን። የህፃናቱ ጉዳይ ግን ከዛ በላይ አሳሳቢ እየሆነ ነው። ስለዚህ በዚህ አጋጣሚ ይሄንን ፕሮግራም የምትከታተሉ ሁሉ እባካችሁ አይናችሁን ገልጻችሁ ዙሪያችሁን ቃኙ። ይሄ ነገር እየቆመ አይደለም። ዛሬ ሶስትና አራት ህፃናት ተገድለዋል። ነገ ላለመቀጠሉ ምንም ዋስትና የለም። በእርግጠኝነት ነው የምናገረው። ያቺ እህት እንደነገረችን አሜሪካ ውስጥ ያለው የታዳጊ ወጣቶች ከመስመር መውጣትና መጥፋት ኢትዮጵያ ውስጥ copy paste ሆኖ መጥቶ እየሆነ ነው ነው ያለችው። ስለዚህ ያንን ለማዳን ሚዲያው ፈቃደኛ እስከሆነ ድረስ፣ በጎ ፈቃደኞች ከሆኑ ድረስ ያንን ማድረግ ይቻላል። የማይሆን ከሆነና መስመሩን ካለፈ ግን ከአውሮፓና ከአሜሪካውም የበለጠ ኢትዮጵያ ውስጥ ያለው ጥፋት ይብሳል የሚለውን ነገር ያቺ ሴት በግሏ በዩኒቨርሲቲዎች ውስጥ ትምህርት እንደምትሰጥ፣ ዩኒቨርሲቲዎች ውስጥ መግለጫ እንደምትሰጥ አውቃለሁ። ግን አንድ ግለሰብ ወይም ደግሞ ሁለት ግለሰቦች ወይም ደግሞ አንድ ማህበር ለውጥ አያመጣም። ማህበረሰቡ አሁንም በዚህ ጉዳይ ላይ ያለው awareness ዝቅተኛ ነው። ግንዛቤው ቢኖረው እንኳን ትኩረት ሰጥቶ ለመስራት አሁንም ፈቃደኛ አይደለም። ምክንያቱም የእሱን ቤት አንኳኩቶ ወይ የእሱ ልጅ መሞት አለበት ወይ የእሱ ልጅ መደፈር አለበት። እስከዛ ነው ወይ የምንጠብቀው ነው። ስለዚህ እባካችሁ እባካችሁ ለህፃናቱ ትኩረት እንስጥ። ከዚህ በላይ አንገብጋቢ ጉዳይ የለም። ትውልድን እየነቀልን ችግኝ መትከሉ ብቻውን የሚያመጣው ፋይዳ የለም። ችግኝ መትከሉ በራሱ የራሱ የሆነ አዎንታዊ ገጽታ ሊኖረው ይችላል። እንደኔ እምነትና እንደኔ እሳቤ ግን ከችግኝ ይልቅ የሰው ልጅ ህይወት የበለጠ ትኩረት ሊሰጠው ይችላል። የበለጠ ዋጋ አለው። ኢትዮጵያ ውስጥ የሰው ልጅ ህይወት ዋጋ እያጣ ነው። ይህን ደጋግመን ተናግረናል። የሚሰማ ጆሮ ስላጣን ነው እንጂ የሰው ልጅ ህይወት በተለይም ደግሞ ነገ ተስፋ አላቸው ብለን በየሚዲያዎቻችን ላይ የምንጮህላቸው ህፃናት ሰሚ እያጡ ነው። የህፃናት እንባ በባዶ ሜዳ እየቀረ ነው። የወላጆች እንባ በባዶ ሜዳ እየቀረ ነው። አንድ ሰሞን የሚዲያ ማሟሟቂያ የሆነና ህብረተሰቡም አንድ ሳምንት ሁለት ሳምንት የተለመደ ስለሆነ ከተነጋገረ በኋላ ቀጥ ነው የሚለው። The next time ሌላ ህፃን ይገደላል። The next time ሌላ ህፃን ትደፈራለች። The next time ሌላ አሰቃቂ ወሬ እንሰማለን። ማን ነው የሚያቆመው ነው? የኢትዮጵያ እውነተኛ ገጽታ ይሄ ነው ወይ ነው?
ከቅርብ ጊዜ ወዲህ ብዙዎቻችሁ ልብ እንደምትሉትና እንደምትታዘቡት ኢትዮጵያ ውስጥ እየሰማነውና እየተመለከትነው ያለው ነገር እማናውቃት ኢትዮጵያ ውስጥ እንደምንኖር እንዲሰማን እያደረገን ነው። ምክንያቱም እኛ የምናውቃት፣ እኛ የኖርንባት፣ እኛ አድገን የመጣንበት ኢትዮጵያ አይደለችም። አሁን እየኖርን ያለው እማናውቃት ኢትዮጵያ ውስጥ ነው። ልጆቿ ድምፃቸውን የሚያሰሙበት ቦታ ያጡባት ኢትዮጵያ ውስጥ ነው እየኖርን ያለ ነው። የሚፋቀሩ ቤተሰቦች፣ የሚፋቀሩ ወገኖች፣ የሚፋቀሩ ጓደኛሞች የሚኖርባትን ኢትዮጵያ እየናፈቅን ነው። ዛሬ እማናቃት የዛ ተቃራኒ የሆነች ኢትዮጵያ ውስጥ ነው የምንኖረው። ምክንያቱም ፖለቲከኛውም ከፖለቲካና ከስልጣኑ ውጪ ስለ ግለሰብ የሚያስብበት ወቅት ላይ አይደለንም። ይሄ በገሃድ የምንመለከተው ነው። በእርግጠኝነት በድፍረት መናገር ይቻላል። እያንዳንዱ ተፎካካሪ ፓርቲውን በሉት፣ አሁን ስልጣን ላይ ያለው መንግስትን በሉት እየተመለከቱ ነው። በቃ ይሄ የአደባባይ ሚስጥር እያየነው ያለ እውነት ስለሆነ ነው በድፍረት የምናገረው። ለዜጎች ትኩረት የሚሰጥባት ኢትዮጵያ ዛሬ የለችም። እያንዳንዱ ማህበረሰብ እድሉን አግኝታችሁ በየቤቱ ሄዳችሁ ብትጠይቁት የሚነግራችሁ ይህን እውነት ነው። ዛሬ ጆሮ ሰሚዎች የሉም። ዛሬ እህ ብሎ የሚያዳምጥ የመንግስት ባለስልጣን የለም። እህ ብሎ የሚያዳምጠው የራሱን መወጣጫ መሰላል ነው። ይህንን በእርግጠኝነት መናገር ይቻላል። ስለዚህ በዚህ አይነት መንገድ በዚህ አይነት ጎዳና ላይ እየተጓዝን እንዴት አይነት የቅዠት ኢትዮጵያን ነው የምንመሰርተው? ስለዚህ ሁላችንም ትኩረት አድርገን ልንሰራበት ከሚገባው ርዕሰ ጉዳይ አንዱ በህፃናት ጉዳይ ላይ ነው ብዬ ስለማስብ ነው። ምክንያቱም ከዕለት ወደ ዕለት በግል የሚደርሱኝ ሪፖርቶች አሉ። ያው ቅድም እንዳልኩት አንድ ግለሰብ በግሉ የሚያመጣው ነገር ስለሌለ ግድ የለም ለጊዜው ፖለቲካውን እንተወው፣ ስለ ሰው እናስብ። ፖለቲካ ከሰው በኋላ የሚመጣ ነው። በተለይ ደግሞ ነገ ተስፋ ስላላቸው ህፃናት አብዝተን እናስብ። ግብረ ሰዶማዊነት ራሱን የቻለ ሰፊ ርዕሰ ጉዳይ ነው። እግረ መንገድ ከዚህ ጋር ስለሚያያዝ አነሳሁት እንጂ በግብረ ሰዶማዊነት ላይ እናውራ ብንል አንድ ቀንና አንድ ሌሊት ላይ በቃን ይችላል። አሁን ግን ከመቼውም ጊዜ በላይ የታዳጊ ህፃናት ጉዳይ እጅግ አሳሳቢ እየሆነ ስለመጣ የህፃናት ሞት፣ የህፃናት ትምህርት ቤት ወጥቶ መቅረት፣ ወላጅ ልጁን በሰላም ቁርስ አብልቶ ሸኝቶ ለምሳው እየተዘጋጀ ባለበት ሰዓት ላይ የልጁ ሬሳ ሲመጣለት ምን ሊፈጠር እንደሚችል ብዙዎቻችሁ አይጠፋችሁም፣ በተለይ ደግሞ ወላጆች። ስለዚህ ሁሌ እያወራን ሁሌ የሚዲያ ድምቀት እየሆነን መቀጠል አለብን ወይ? እዚህ ላይ ነው ቆመን መነጋገር ያለብን ብዬ አምናለሁ። ሌላው ይህች ሀገር ወዴት እየሄደች ነው? መንግስት ከፖለቲካ ውጭ የህፃናት ጉዳይ አሳስበውም ወይ የሚለውን ነገር ስንነጋገር አሁንም የሚመለከታቸው ባለድርሻ አካላት አሉ። በቀጥታ የሚመለከታቸው ባለድርሻ አካላት እንደ አጋጣሚ ሆኖ አንደኛው መስሪያ ቤት ከሚሰሩ ሰዎች ጋር በግል ለመነጋገር ሞክሬያለሁ። እላይ ያለው ባለስልጣንና እታች ያለው ተራ ሰራተኛ በሀሳብ እንኳን የማይስማሙበት ደረጃ ላይ ነው አሁን ያሉት። ምክንያቱም ሁልጊዜም እላይ ያሉት ሰዎች የወቅቱን መንግስት አፈቀላጤ ሆነው የሚያገለግሉ ስለሆነ ለተመደቡበት ስራ ውጤታማ ሆነ አልሆነ they don't care፣ ግድ ግድ አይሰጣቸውም። ስለዚህ እነዛ ሰዎች እዛ ቦታ ላይ የተቀመጡት ወንበር ለማሞቅ ነው ማለት ነው። ወይ እዛ ቦታ ላይ ይመለከተኛል፣ ኢትዮጵያዊነት ያሳስበኛል ብሎ የሚለው ሰው እንዳይሰራ ቦታው ስለተያዘ እንዳለመታደል ነው። ኢትዮጵያ ውስጥ ከመጀመሪያው ጊዜ ከበፊት ጊዜ ጀምሮ አሁን እስካለንበት ጊዜ ድረስ የሚሾሙ ባለስልጣናት ሁሌም ለተፈለገው ዓላማ የሚውሉ አይደሉም። የመንግስትን አንደበት ወክለው የካድሬ ስራ ለመስራት ነው የሚቀመጡ። ለዛም ነው ሀገር እየተበላሸ የመጣው። የካድሬ ስራ መስራቱ ችግር የለውም፣ ሊሰሩ ይችላሉ። ግን የተወሰነ ሰዓት ለሀገር ለሕዝብ ቢሰሩ ምንድን ነው ችግሩ ነው? ሁሌ እየተደነቋቆሩ መሄድ፣ ሁሌ እየተደነቋቆሩ መኖር የት ድረስ ነው የምንሄደው ነው? የሰው ሀገር ወደፊት ሲሄድ እንዳለመታደል ሆኖ የእኛ ሀገር ወደኋላ እየተመለሰ ነው። ምናልባት ይህ ሀሳብ የማይጥማችሁ ሰዎች ልትኖሩ ትችላላችሁ። የሁሉንም ሰው ስሜት እኩል ማስተናገድ ባይቻልም እውነቱን ግን እንናገራለን። ምክንያቱም እውነቱን ሰምተን አይደለም ተመልክተን ነው የምንናገረው።
ስለዚህ ከመቼውም ጊዜ በላይ ለህፃናት ትኩረት ሊሰጥ ይገባል። ግብረ ሰዶማዊነትን አሁንም የምንታገልበት ጊዜ ገና ነው። ከዚህ በፊት ሌላ ሚዲያ ላይ በነበርኩበት ሰዓት ላይ በዚህ ጉዳይ ላይ ተግተው ከሚሰሩ እና ከሚታወቁ ሰዎች ላይ ሰፊ የሆነ ቃለ ምልልስ አድርጌያለሁ። ብዙ እውነታዎችን ይፋ አውጥተናል። አሁንም ግን ችግሩ ከመቀነስ ይልቅ እየሰፋ ነው የመጣው። መስፋትም ብቻ አይደለም፣ በፊት ህጻናት ይደፈራሉ፣ ለአካላዊና ለስነ ልቦናዊ ጉዳት ይዳረጋል። አሁን ግን እየከፋ የመጣው ደግሞ ህጻናቱ እየተገደሉ ነው የሚለው ወሬ ነው በጣም አሳሳቢ ሁኔታ ላይ የደረሰው። ለዛም ነው ዛሬ በዚህ ርዕሰ ጉዳይ ላይ ከእናንተ ጋር ሀሳብ እንለዋወጥ ግድ የሆነብኝ። ከመደፈራቸው ለስነ ልቦናዊ ቀውስ ከመደረጋቸው ባሻገር ባላጠፉት ነገር ህፃናቶች የትም እንዳልባሌ ነገር ተገድለው በየስርቻው በየወንዙ ሲጣሉ ለህፃናት ህይወት ግድ የሚሰጠው ማን ነው ከቤተሰብ ውጭ? ስለዚህ እባካችሁ ወዴት እየሄድን ነው? ድሮ ወላጅ ከራሱ ልጆች ይልቅ ወይም ደግሞ ከራሱ ልጆች በተጨማሪ ለጎረቤት ልጅ ግድ ሰጥቶት የጎረቤት ልጅ እንደራሱ ልጅ ያሳድግ እንደነበረ እናስታውሳለን። በራሳችን የእድሜ ክልል ውስጥ ያ ነገር እየሆነ ስለተመለከት ነው ማለት ነው። ዛሬ ግን ማንም ለሰው በተለይ ደግሞ ለሚራራላቸው ህፃናትም ግድ እያጣ መጥቷል። አለማምደውናል። እያንዳንዱ ሰው ዛሬ እንደሚባለው በራሱ ተፈጥሯዊ አእምሮ አይደለም እየኖረ ያለው። የአብዛኛው ሰው፣ ይሄ በዓለም አቀፍ ደረጃ ነው፣ በእርግጠኝነት መናገር ይቻላል። የአብዛኛው ሰው አእምሮ ተነቅሎ ሌላ artificial ማንነት ነው የገባለት። ለዛም ነው በደመ ነፍስ እንደ ዞምቢ እየተንቀሳቀሰ ነው ያለ ነው። ግን አንዳንዴ ወደ ተፈጥሮ መመለስ ደግሞ ግድ ይላል። ምክንያቱም ሰው ምንድን ነው፣ ሰብአዊነት ምንድን ነው የሚለውን ነገር ቆም ብለን የማናስብ ከሆነ ችግሩ አሁንም ከዚህ እየከፋ ነው የሚሄደው። እንደውም ሰሞኑን የሰማሁት አንድ ሚዲያ ላይ የሰማሁት ነገር አለ። ማህበረ ሰላም ሚኒስቴር ትኩረት ሰጥቶ እየሰራ ያለው በአንደኛው ዘርፍ ላይ ዲጂታል የሆነ መታወቂያ ሊሰጥ ነው። እዛ አተገባበር ላይ ጥሩ ነው። ምናልባት እንግዲህ እሱ ሌላ ርዕሰ ጉዳይ ነው። ወደ ዲጂታሉ ዓለም እየሄድን ነው። ዲጂታሉን ዓለም በበጎ እንመልከተው፣ በበጎ አንመልከተው። እንደተባለው ደግሞ ዓለምን አንድ ከማድረግ አንጻር ያ ተግባራዊ የሆነው እሱ በሌላ ጊዜ እንመለስበታለን። ግን አሁን ያንን ተግባራዊ ከማድረግ ይልቅ እውን ሰላም የሚፈለግ ከሆነ በህፃናቱ ህይወት ላይ መስራቱ አይቀድምም ወይ? ሁሌ data እየመዘገብን መቀመጥ አለብን። ዛሬ ሁለት ህፃናቶች እዚህ እዚህ ቦታ ላይ ተደፈሩና ስርቻ ተገኙ፣ ሪፖርት ተጻፈ፣ ሚዲያ ላይ ቀረበ፣ ሆ ብለን ሰማነው፣ አዳመጥነው፣ ተነጋገርንበት፣ በየፌስቡክ share ተደራረግን። በቃ እዚህ ጋር ነው የአእምሮ ደረጃችን፣ የንቃተ ህሊና ደረጃችን የሰው እየጨመረ ይመጣል፣ የእኛ እየወረደ ነው የመጣው። ለዚህ ደግሞ ከምንም በላይ ማሳያ የሚሆነው ማህበራዊ ሚዲያችን ነው። ማህበራዊ ሚዲያ ላይ እየተላለፈ ያለውን ነገር እየተመለከትነው ነው። ስለዚህ በዚህ አይነት ሁኔታ እስከ መቼ ድረስ እንቀጥላለን የሚለው የእያንዳንዳችን የቤት ስራ ሊሆን ይገባል። የዚህ ዝግጅት ዋና ዓላማ ነው። ነገርን ነገር ያነሳዋልና እዚህ ጋር አንድ ነገር ትዝ አለኝ። ከርዕሰ ጉዳያችን ጋር ስለሚሄድ ማንሳት የሚኖርብኝ ይመስለኛል። ስዊፍት የተባለ የግብረ ሰዶማዊነት አቀንቃኝ እንደ አውሮፓውያን አቆጣጠር 1987 ዓ.ም ላይ በእርግጠኝነት አንድ የተናገረው ነገር ነበር። ይህንም ሌላ ሚዲያ ላይ ደጋግሜ ተናግሬዋለሁ፣ ወደፊት የምናገረዋለሁ፣ ችግሩ እስካልተቀረፈ ጊዜ ድረስ ማለት ነው። እንግዲህ 1987 ላይ እንደ አውሮፓውያን አቆጣጠር ቆማችሁ ዛሬ ስታሰቡት የምን ያህል ምንድነው የዓመታት ልዩነት እንዳለው ሂሳቡን ሰልታችሁ አስልታችሁ መድረስ ትችላላችሁ። ስዊፍት 1987 ላይ ምንድን ነው ያለው? ዓለምን sodomize እናደርጋለን ወይም ደግሞ ግብረ ሰዶማዊ እናደርጋለን፣ የትኞቹም ሀገሮች አይቀሩንም። ይህንን በእርግጠኝነት እናገራለሁ። ልጆቻችሁን፣ ቄሶቻችሁን፣ የእምነት አባቶቻችሁን፣ መምህራኖቻችሁን ጠቅላላ sodomize እናደርጋለን። ይህንን ስርዓት የእኛን ሕግና ስርዓት የሚቃወም ሰው መጨረሻው ጥሩ አይሆንም። በእርግጠኝነት ደግሞ ተግባራዊ እናደርገዋለን ሲል ነው በእርግጠኝነት የተናገረው። ይህንን ነው አሁን እየተመለከትን ያለ ነው። እነሱ አንድ ነገር ሲያደርጉ calculate አድርገው በ calculation ነው የሚሄዱት።
እኛ ጆሮአችን ላይ ስለተኛን፣ አይናችን ላይ ስለተኛን፣ ያንን አሜን ብለን መቀበል ስለከበደን ነው እንጂ 1987 ዓመተ ምህረት ላይ ስዊፍት የተናገረው አሁን በእርግጠኝነት የምንኖርበት ኢትዮጵያ ውስጥ happen እያደረገ ነው፣ እየተከሰተ ነው። ህፃናት እየተደፈሩ ነው። የተመሳሳይ ጾታ ግንኙነት ከመቼውም ጊዜ በላይ፣ ሌላ ቀርቶ ሩቅ መሄድ አያስፈልጋችሁም። ቲክቶክ ላይ ቁጭ ብላችሁ ወይም ደግሞ ቲክቶክ ከፍታችሁ መመልከት ነው። ሴቶች እርስ በርስ ሲሳሳሙ እንደ ፋሽን እየተመለከትን ነው። ወንዶች ሲሳሳሙ እየተመለከትን ነው። አንዳንዶቹ እንደውም ያንን promote በሚያደርግ ሁኔታ እየሰሩ፣ ድሮ የውጭዎቹ ላይ እንኳን በጣም እንገረም ነበረ። ኢትዮጵያኖች ያንን ሰሩ ሲባል እንዴ እንዴት ሆኖ እንል ነበር። አሁን ተለማመድነው። የእነሱም ደግሞ ትልቁ ዓላማ ማለማመድ ነበር። እኛን ተለማመድን፣ አእምሯችንን ተቆጣጠሩት። ስለዚህ በደመ ነፍስ እንድንንቀሳቀስ ነው ያደረጉን። ኢትዮጵያ ውስጥ ሴት ለሴት ሲሳሳም መመልከት ወይም ወንድ ለወንድ ሲሳሳም መመልከት ውግዝ ከመ አርዮስ የሚባልበት ሰዓት እያለፈ ነው። ታዲያ ምን ችግር አለው? ያንን እንለማመድ ነበር የፈለጉት፣ ተለማመድን። ነገ ደግሞ አብያተ ክርስቲያኖቻችን ውስጥ መጥተው እንግሊዝና ካናዳ እንደሚደረገው ቀን ተጸልዮ ማታ ሊጨፍሩበት ነው ማለት ነው። ይሄንን አሁንም በእርግጠኝነት እናገራለሁ። ውጪ እንጸየፈው የነበረ ነገር ኢትዮጵያ ውስጥ እየሆነ ነው። ሴትና ሴት መሳሳም ውግዝ ከመ አርዮስ በጣም ጸያፍ የነበረ ነገር አሁን ተለማምደን ተቀብለነዋል። ነገ አብያተ ክርስቲያኖቻችን፣ መስጊዶቻችን እንደማይደፈሩ፣ ቀን የእምነት ተቋማት ሆነው ማታ ወደ ፓርቲ መጨፈሪያነት እንደማይቀሩ ምንድን ነው ዋስትናችሁ? እስከሚሆን ድረስ ነው ፌዝ ነው ብሎ ማውራት። ፌዝ ነው ስንል ነው ሴቶቻችን በአደባባይ ምንም አታመጡም ብሎ መሳሳም የጀመሩት። ፌዝ ነው ስንል ነው ወንዶች እርስ በርስ ማንም ምንም አይገባም ብለው በአደባባይ ግንኙነት ሲያደርጉ እየተመለከትን ያለ ነው። ነገ እንግሊዝ ውስጥ ይደረግ የነበረው፣ ካናዳ ውስጥ ይደረግ የነበረው፣ ፈረንሳይ ውስጥ ይደረግ የነበረው ኢትዮጵያ ስላለመፈጸሙ ምንም ዋስትና የለም። ምክንያቱም አይሆንም ያልናቸው ነገሮች ናቸው አሁን እየሆኑ እየተመለከትን ያለ ነው። ስለዚህ እንግዲህ ከመጮህ ውጭ ምን እንደሚደረግ አላውቅም። ከመናገር ውጭ፣ እንደ ሚዲያ ከመለፍለፍ ውጭ ምንም ማድረግ፣ በነገራችን ላይ ውጤት መጣም አልመጣም እንደ ሚዲያ መጮኻችንን፣ እንደ ሚዲያ ለህብረተሰቡ ያወቅነውን ነገር ማሳወቃችን አይቀርም። መቼም ይሁን መች አንድ ቀን እውነተኛ መሪ ሲመጣ፣ አንድ ቀን ኢትዮጵያዊነት በቃል አይደለም፣ በአንደበት አይደለም፣ የምር የምር ኢትዮጵያዊነት የሚሰማው መሪ ሲመጣ ምናልባት ውጤት እናያለን ብለን እናስባለን። የድሮ አባቶች ባህር ዛፍ የሚተክሉት በጥላው እነሱ ሊጠቀሙበት አይደለም፣ የልጅ ልጆቻቸው እንዲጠቀሙበት ነው እንጂ። ስለዚህ ዛሬ እኛ ውጤቱን ባንመለከተውም ውጤት እንዲመጣ ግን ተስፋ ሳንቆርጥ እንደ ሚዲያ እንጮኻለን። እንደ ሚዲያ ልጆቻችንን አትንኩ ብለን እንለፈልፋለን። ምናልባት ለፍልፋችሁ ምንም አታመጡም ልንባል እንችላለን። ዛሬ ምንም ላናመጣ እንችላለን። ነገ ከነገ ወዲያ ግን በእርግጠኝነት ለውጥ እናመጣለን። ምክንያቱም አንድ ቀን የውሸት ሳይሆን የእውነት የኢትዮጵያዊነት ስሜት የሚሰማው ትውልድ ይመጣልና። ህወሓት በ27 ዓመት የስልጣን ዘመኑ ትውልዱን ምን አይነት ትውልድ እንዳደረገው እየተመለከትን ነው። ትውልድን አውሬ አድርጎታል። የአውሬነትን ውጤትን ደግሞ ተመልክተናል። ወንድም ወንድሙን ሲያርድ ትውልዱን መሀይም አድርጎታል። በእርግጠኝነት መናገር ይቻላል። ምክንያቱም የድሮ ዩኒቨርሲቲዎች በጥረታቸው ሰው የሚሆኑ ትውልዶችን ነበር የሚያፈሩት። የዛሬ ዩኒቨርሲቲዎች ግን በማስተርስ ደረጃ ሊያውም የመመረቂያ ጽሁፍ ገዝተው በ7ና በ8 ሺህ ብር የሚመረቁ ትውልዶችን ነው ያፈሩት። ድሮ የመመረቂያ ጽሁፍ መስራት ትልቅ ነገር ነበረ። ምክንያቱም አእምሮ ያላቸው ትውልዶች ስለነበሩ ይሰሩት ነበረ። የዛሬ ትውልድ ግን ያንን challenge ማለፍ ስለማይችል፣ መሀል ላይ ስለሰበሩትና በራሱ እንዲተማመን ስላላደረጉት፣ ሊያውም እንግዲህ በዩኒቨርሲቲ ደረጃ BA ላይ አይደለም፣ በማስተርስ ደረጃ ጽሁፍ ገዝተን የምንመረቅበት ሁኔታ ላይ ከመድረስ ውጭ መዝቀጥ የለም። ስለዚህ ኢትዮጵያን እዚህ ላይ ቆመው የነገን ኢትዮጵያ መተንበይ እኮ ይቻላል። ከዚህ አይነት ማህበረሰብ ውስጥ ነው አውሬ ትውልዶችን እያፈራን ያለ ነው። በዚህ መልኩ ሄደን ሄደን መጨረሻችን ምን ይሆናል? እንግዲህ ሁላችሁም በየቤታችሁ ተወያዩበት። ከዚህ ጋር በተያያዘ አንድ ሰሞን አነጋጋሪ የሆነ ርዕስ ጉዳይ ተነስቶ ነበር። ምናልባት ብዙዎቻችሁ በማህበራዊ ሚዲያ ላይ ተመልክታችሁት ሊሆን ይችላል።
እነሱ በተለይ ምዕራባውያን ይሄ CSE ወይም ደግሞ comprehensive sexual education ወይም ደግሞ ሁለገብ የስነ ተዋልዶ ትምህርት የሚሉትን ከውጭ copy paste አድርገው አምጥተውታል። ውጪ በስፋት ሊሰራበት ይችላል። ምዕራባውያኑ የራሳቸው ዓላማ፣ የራሳቸው ግብ ስላላቸው ሊሄዱበት ይችላሉ። ነገር ግን ኢትዮጵያ እንደ ባህሏ፣ እንደ እምነቷ ይህንን ሁኔታ የምታስተናግድበት ምንም አይነት አግባብ የለም። ነገር ግን ምንድን ነው የተደረገው? CSE ወይም ደግሞ comprehensive sexual education በኢትዮጵያ በሚገኙ፣ እንግዲህ ከ elementary ጀምሮ፣ ጊዜ ያሳያችሁ፣ ከ elementary ጀምሮ በሚገኙ ትምህርት ቤቶች ስርዓተ ትምህርት ውስጥ ተካቶ መሰጠት አለበት ነው። እነሱ comprehensive sexual education ን ግብረ ሰዶማዊነትን ለማስፋፋት፣ ልቀ ወሲብን ለማስፋፋት፣ ያለ ዕድሜ መውለድን፣ ውርጃን የመሳሰለውን ለማስፋፋት ዓላማቸውና ግባቸው ነውና ሊጠቀሙበት ይችላሉ። ለእኛ ግን በሽፋንነት የቀረበልን ሕፃናት በራሳቸው ሰውነት ላይ ነፃነት እንዲሰማቸው፣ ራሳቸውን ከጉዳት እንዲከላከሉ ነው። እንኳን ይሄ ሁኔታ፣ እንኳን ይሄ platform የተመቻቸለት ታዳጊ ይቅርና ታዳጊዎች እዛ አስቸጋሪ ዕድሜ ዘመን ላይ ሲደርሱ እንኳን ይሄ ነገር ተመቻችቶላቸው ይቅርና ወደ የትኛው የእሳት ዘመን እየሄዱ እንደሆነ እየተመለከትን ነው። ስለዚህ ምንድን ነው የሆነው? ትምህርት ቤት ውስጥ ይሰጥ ሲባል በወቅቱ የነበሩት፣ በጊዜ ስማቸውን የማላስታውስ የትምህርት ሚኒስትር ምክትል ዴኤታ በ circular ነው የተበተነው። No፣ ይሄ ነገር ኢትዮጵያ ውስጥ ተግባራዊ መሆን የለበትም። ኢትዮጵያ ውስጥ ተግባራዊ የሚሆን ከሆነ ትውልድን እልም አድርጎ ያጠፋል ነው። ዛሬ ምን ደረጃ ላይ እንደደረሰ አላውቅም። ስለዚህ ኢትዮጵያ ሁሌም እንደ ሀገር እንዳትቀጥል፣ ትውልድ ጠያቂ እንዳይሆን ወይም ደግሞ ጠንካራ በራሱ የሚተማመን አእምሮ ያለው፣ አእምሮ ያለው ላይ በደንብ ማስመር እፈልጋለሁ። ምክንያቱም ተገፍቶ ሄዶ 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 በማስትሬት ደረጃ መመረቂያ ጽሑፍ በ7,000 ብር የሚገዛን ትውልድ ንጹህ ትውልድ ነው ብሎ ማለት የማይችልበት ደረጃ ላይ ስለደረስን በራሱ የሚተማመን ትውልድ ነው ለማለት እኔ በግሌ ይከብደኛል። ምክንያቱም እድሜ ለህወሓት፣ ዛሬ ትቢያ ቢገባም ትውልድን ገሎት ስለሄደ ግን መቼም ይቅር የማይባል ኃጢአት እንደሰራ እርግጠኛ ሆኖ መናገር ይቻላል። ስለዚህ ስርዓተ ትምህርታችን ሁሌም የሚቀዳው፣ ሁሌም ኮፒ የሚደረገው ከነ እንግሊዝ፣ ደጋግመን ከምናነሳቸው ምዕራባውያን ሀገራት መሆን የተፈለገበት ነገር ምንድን ነው የሚል ጥያቄ መነሳቱ ላይቀር ይችላል። ሌላ ምንም አይደለም። ድሃ ሀገር ስለሆነም ዶላራቸውን ፍለጋ ነው። ምክንያቱም እጅ ጥምዘዛ ነው፣ ሌላ ምንም አይደለም። እነሱ ድሃ ሀገራት ላይ ምን አይነት calculation እንደሚሰሩ፣ ምን አይነት calculation ሰርተው ምን አይነት commitment እንደሚገቡ ያውቁታል። በአንድ ወቅት ቃለ ምልልስ ያደረጉላቸው አንድ ምሁር ያሉ ምንድነው፣ ዶላራቸው በአፍንጫ ይውጣ፣ ከእነሱ ዶላር ይልቅ ትውልድ ይሻለናል ነው። ስለዚህ ጠንካራ መንግስት ቢኖር ትውልዱ የሚጠነክርበትን፣ ትውልዱ ራሱን በራሱ የሚያስተዳድርበትን መንገድ ይፈልጋል እንጂ ገና ለገና ከውጭ ለሚመጣ ሳንቲም፣ ሽርፍራፊ ሳንቲም ሲል ትውልድን አሳልፈው አይሰጥም። አሁን ግን ትውልዱ ተላልፎ የተሰጠ ስለሆነ ኢትዮጵያ ውስጥ የምንመለከተው ነገር ከመቼውም ጊዜ በላይ አሰቃቂ እየሆነ ነውና ሁሌም ከአንድ ማህበር ወይም ደግሞ ሁሌም ከአንድና ከሁለት ግለሰቦች ምንም ነገር አንጠብቅ። እያንዳንዳችን ይመለከተናልና፣ ምክንያቱም ነገ የሚደፈረው የማንም አይደለም፣ የጎረቤት ልጅ አይደለም፣ የራስ ልጅ ነው። የጎረቤትሽ ልጅ አይደለም፣ የራስሽ ልጅ ነው። ስለዚህ ከማንም ምንም አንጠብቅ። ራሳችን የራሳችንን እርምጃ እንውሰድ። አለበለዛ እድሜ ልካችንን ስናለቅስ እንኖራለን። ኢትዮጵያ ውስጥ ደግሞ ሁልጊዜ የሚያነቡ እናቶችን፣ የሚያነቡ አባቶችን፣ ሰሚ ያጡ ጩኸቶችን ማስተናገድ አንፈልግም። ስለዚህ ለጊዜው ማድረግ የምንችለው እንደ ሚዲያ መጮህ መለፍለፍ ነው፣ ያን እናደርጋለን። ሌሎቻችሁም ደግሞ በዚህ ርዕሰ ጉዳይ ላይ በስፋት ማውራት እንፈልጋለን የምትሉ ከሆነ፣ በዚህም ላይ የምትሰሩ ማህበራትም ሆናችሁ ግለሰቦች ከኛ ጋር ማውራት የምትፈልጉ ከሆነ ቢሮአችን ክፍት ነው። ለጊዜው ግን ይህንን ርዕሰ ጉዳይ እንደ ቀላል አትውሰዱት። በያላችሁበት ተነጋገሩበትና ወደ መፍትሄ እንሄድ የዛሬው ፕሮግራም ዋና ዓላማ ነው። በእርግጠኝነት ብዙዎቻችሁ እንግዲህ ጀማሪ እንደመሆናችን ከዚህ በኋላ ኢትዮጵያን ብቻ ሳይሆን ትውልዱንም የሚያንጹ ቁም ነገሮችን እያነሳን ከእናንተ ጋር ሀሳብ እንለዋወጣለን ብለን እናስባለን። ስለዚህ ከእናንተ የሚፈለገው ቻናላችንን subscribe እንዲሁም ደግሞ የደወል ምልክቱን በመጫን አዳዲስ መረጃዎች ወደ እናንተ እንዲደርሱ ማድረግ ነው። በዚህ እንደምታበረታቱን በእርግጠኝነት መናገር ይቻላል። ቤተኝነታችሁ ይዝለቅ። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። መልካም ጊዜ።